ኢትዮጵያ ውስጥ አሁን ጋዜጠኞች እየታሰሩ ነው። በየሚዲያው እንከታተላለን። አስቸኳይ ጊዜ አዋጅ ውስጥ ነው ያለነው። ማንኛውም ሰው በሕግ ፊት ለሕግ ሊቀርብ ይችላል፣ ሊታሰር ይችላል። ምንድነው ግን የአንዳንዶች ቅሬታ ቤተሰቦቻቸው ሊያገኟቸው አልቻሉም።
ደሴ ሆስፒታል ውስጥ የክትባት ፖሊዮ ክትባት የያዙ እንትኖች ሕክምና ክትባቱ ራሱን አይደለ ፖሊዮን ራሱን እሱን ሁሉ ሰባብረውት ቫይረሱ ወይም ባክቴሪያው ከአፈር ጋር እንዲደበላለቅ ሆኗል። አሁን ያ ከጊዜ በኋላ አቅም አግኝቶ ጎልብቶ እንደገና ከ10 ዓመት ከ5 ዓመት በኋላ ተመልሶ ፖሊዮ ሊሆን የሚችልበት አጋጣሚዎችን ሊፈጥር በሚችል መልኩ።
አየህ፣ TPLF እኮ በዓለም ላይ የማይሆኑ ነገሮችን እኮ ሁሉ እንዲፈጠር የሚያደርግ amazing እኮ ድርጅት ነው። እና
ለምን ትክክለኛውን እንደ ኮሪያ እርዳታ አድርገውልን አሁን ደቡብ ኮሪያን እነሱ ናቸው አይደል እንግዲህ ረድተዋት የሚባሉ፣ ለምን እንደ ማርሻል አይነቶቹን ነገሮች አድርገውን አውሮፓን ከሁለተኛው ዓለም ጦርነት እንዳወጡ አፍሪካን ለምን ማውጣት አልቻሉም? ለምን ጥገኛ እንድንሆን አደረጉን? ለምንድን ነው ሁልጊዜም እርዳታ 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 ብቻ depend እንድንሆን ያደረጉን የሚለውን ነገር መጠየቅ፣ why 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 የሚለውን ነገር መመለስ ያስፈልጋል። እንግዲህ
የከፈልንበትን መሳሪያ ሁሉ ለሶማሊያ ጦርነት ከልክለውን በሶማሊያ እንድንጠቃ አድርገው የኢትዮጵያ የደርግ መንግስት ተገዶ ወደ ሶሻሊዝም partly እንዲገባ አሜሪካ ነገር ስልጣን የያዘው የዲሞክራቶቹ group ግን historically ትንሽ ጠለቅ ያለ ግንኙነት ከ TPLF ጋር ያለው group ነውና ትንሽ ሆዱ ሆዱ የሚባባ ነገር ይመስላል ለ TPLF። የኢትዮጵያ ኢኮኖሚ extremely ዝግ ነው። አሁን ሜቴክ የሚጨማለቅበትን ህዳሴ ግድብ አሁን መጨረሻ ላይ ለጀርመን ለፈረንሳይ ምናምን ኩባንያዎች part of electromechanical እንትኑን መስጠታችን ላይቀር from the beginning እነዚህ ነገሮች ያሉ ቢሆኑ እነሱ ነበሩ protect የሚያደርጉን።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ ጀምሯል። ዛሬም ኢንጂነር ከፈለኝና ዶክተር ኤርሲዶ አብረውን አሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየ ቢኒ።
እንግዲህ ሁሌ ሰሞነኛ ጉዳዮችን አለ ይነሳል፣ ከፊት ነው የሚቀድመው። ስለዚህ ከሱ ብንጀምር ኢትዮጵያ ውስጥ አሁን ጋዜጠኞች እየታሰሩ ነው። በየሚዲያው እንከታተላለን። አስቸኳይ ጊዜ አዋጅ ውስጥ ነው ያለነው። ማንኛውም ሰው በሕግ ፊት ለሕግ ሊቀርብ ይችላል፣ ሊታሰር ይችላል። ምንድነው ግን የአንዳንዶች ቅሬታ ቤተሰቦቻቸው ሊያገኟቸው አልቻሉም። ይሄ ከመሰረታዊ ሕግ ጋር አይጣረስም ወይ? ቤተሰብ ታሳሪን ማግኘት የለበትም ወይ? ይሄ ወደ የራሳችን ማምጣት ነው እንግዲህ።
I think ህግ ያው ህግ ማንም ሰው ከህግ በላይ አይደለም። ስለዚህ ህግ ጥሰዋል ብሎ በታሰበ ጊዜ የህግ አስከባሪው አካል መሰረታዊ ሰብአዊ መብቶችን ጠብቆ ዜጎችን በቁጥጥር ስር ሊያውል ሊመረምር ምናምን ይችላል። ይሄ አዲስ ነገር አይደለም። ከዛ አንጻር ያው ብዙ ያከራክራል። አሁን ያለው የጋዜጠኞች እስር ምናምን አንዳንዶቹ prominent ም ስለሆኑ እንደ
Prominent ማለት
ማለት የሚታወቁ ጋዜጠኞች ስለነበሩ ማለት ነው። እንደ ታምራት ነገራ፣ የአስፔድ ማናት ደግሞ ያቺ ሴቷ ልጅ መዓዛ መሐመድ እንደዚህ እንደዚህ ስለተባለ ጥያቄው ምንድን ነው? እኔ በእኛ በልጆቻችን ኢትዮጵያ ማለት የምንችለው ነገር ይሄ የቮልቴር አንድ አባባል አለ፣ ፈረንሳዊ ፈላስፋ ያለው፣ በምትለው ላልስማማ እችላለሁ፣ ነገር ግን የማለት መብትህን የህይወቴን ሰጥቼ እከላከልልሃለሁ የሚለው አባባል አለው። ይሄ ማለት ምን ማለት ነው? እነዚህ ሰዎች በሙሉ በሚሉት ላንስማማ እንችላለን። እኔም ከአንዳንዶቹ ጋር በብዛት ማልስማማቸው አሉ ከእነዚህ ጋዜጠኞች ውስጥ። ግን ደግሞ የማለት መብት ግን ለእንትን የሚቀርብ አይደለም። አሁን ግን ያለው አስቸኳይ ጊዜ አዋጅ ጋር ተያይዞ ብዙ ነገሮች ስለሚሆኑ detail ኡን እኛ ስለማናውቅ only ዜና ውስጥ ከሰማነው ውስጥ ለምሳሌ ታምራት I think diabetic ምናምን ነው። ስለዚህ መድኃኒት ልናቀብለው አልቻልንም፣ የት እንዳለ አላወቅንም ብለዋል ቤተሰቦቹ ደጋግሞ የተባለው እሱ worrying ነው። ስለዚህ ሰዎቹ የታሰሩበት ቦታ መደበቅ ምናምን የሚያስፈልግ አይመስለኝም። ይችን ብቻ ነው ማለት የሚቻለው።
እስኪ ምናልባት አንድ ላይ አብራችሁ እንድታነሱልኝ ከዛ በፊት ዝም ብሎ ማህበራዊ ሚዲያ ላይ የፍትህን ስራ እነሱ ሊሰሩ የሚሞክሩ ግለሰቦች እናያለን። እከሌ መታሰር አለበት፣ እከሌ መታሰር የለበትም፣ ሲታሰር ደግሞ ለምን ይታሰራል? እንደዚህ አይነት ነገሮች ምንድን ነው? ግለሰቦች ምን ያህል ከፍትህ ስርዓት ምን ያህል ነው የራቁት? ይሄ ምንድን ነው የማህበራዊ የጀማ ፍርዳችን አሁንም በግለሰቦች ደረጃ ቢሆንም አልተላቀቀንም። አንድ ሰው ምን አገባው እከሌ መታሰር አለበት፣ እከሌ ለምን ይታሰራል ለማለት፣ ሁለቱንም አንድ ላይ እስኪ ከፌ።
እንግዲህ አንደኛ ነገር አሁን የነሱን እንደ ምክንያት ጠቅሶ ለመነጋገር አንደኛ ኢትዮጵያ ያለችበት አሁን ሁኔታ አስቸኳይ ጊዜ አዋጅ መሆኑ መታወስ አለበት እና በአስቸኳይ ጊዜ አዋጅ ውስጥ የተቀመጡ ነገሮች አሉ። ሁለተኛ ደግሞ የእነሱ በቁጥጥር ስር እንዲሆኑ ያደረጋቸው አካል ለምን እንዳደረጋቸው እሱ እስከሚሰጠን ከሚያመጣው መረጃ ውጪ ሌላው ሰው እንደዚህ ነው እንደዚህ ነው ብሎ ማለት አይችልም። ግን በአጠቃላይ በማህበራዊ ሚዲያውም በአንዳንድ ቦታው ላይ የምታያቸው ነገሮች የሆነ ታዋቂ ሰው ስለሆነ በሌላ case ም ቢታሰር ይሄ conspiracy theory ነገር አድርጎ ይሄንን ስላለ ነው፣ እንደዚህ ስለተናገረ ነው፣ እንደዚህ ስለሆነ ነው፣ እንዲህ ነው ስለሆነ ነው የሚለውን ነገር አስቀምጦ መናገሩ ተገቢ አይመስለኝም። ለምን መታሰር አለባቸው ብሎ በጣም ብዙ የሚጽፍም ነበረ ብዙ ሰዎች። አንዳንዱ ደግሞ መታሰሩን ተገቢ ነው ብሎ የሚጮህ አለ። አለመታሰር መታሰር የለባቸውም ብሎ የሚጮህ አለ። እና ይሄ እንትን ነገሮች አንድ ሰው ሁሉም ነገር ውስጥ እንዴት እንደሚገባ አይታወቀኝም።
የስራ ድርሻውን መሳት።
የምናውቀው እኮ በጣም የማናውቀው 99% አለ። በምናውቀው 1% ላይ ማውራቱ ምንም የሚጠቅም ነው። አብዛኛው ደግሞ በሚያውቀውም 1% አይደለም እያወራ ያለው፣ ያው በተባባሪ ከሌላ ሰው የሰማውን ነገር ነው እንደ እውነት ተቀብሎ ከሌላ ሰው የተወራውን ነገር እንዲህ ይሆናል፣ ሊሆን ይችላል፣ በዚህ በዚህ ምክንያት ነው ብሎ የሚለውን ነገር። ስለዚህ በማናውቀው ጉዳዮች ላይ እንትን መስጠት አስፈላጊ አይደለም። ለምሳሌ የአንድ ሰውን መሞት ማረጋገጥ የሚችለው ሐኪም ነው። ስለዚህ ሌላው ሰው መጥቶ ሞቷል ብሎ ለማለት ይሄ referral power ኡ የለውም እና በምናውቀው ነገሮች ላይ ብቻ ማለት በአጠቃላይ ግን በኢትዮጵያ ውስጥ አስቸኳይ ጊዜ አዋጅ ታውጇል። የአስቸኳይ ጊዜ አዋጁን ማንም ሰው ማክበር አለበት። የአስቸኳይ አዋጁን ተላልፎ ከተገኘ መንግስት ደግሞ የሚገባው ነገር ማድረግ አለበት። ከዛ ደግሞ በተረፈ ያለ አግባብ ተደርገውም ከሆነ መጠየቅ የሚችለው እንደ ኢትዮጵያ ሰብአዊ መብት ኮሚሽን አለ፣ ኢትዮጵያ ሰብአዊ መብት ጉባኤ አለ። ሌሎችም አጣርተው የሚሰጡት ነገር ይኖራል ብዬ ገምታለሁ። እኛ በርቀት ሆነን ትክክል ነው ትክክል አይደለም፣ በዚህ ነው የታሰረው፣ በዚህ አይደለም የታሰረው፣ እንዲህ ነው እንዲህ ነው ብሎ ማለት በአጠቃላይ የሚጠቅመው ነገር የለም። ስለዚህ ዜጎች መረጃ ማግኘት መብት አላቸው። ግን መረጃውን በአግባቡ ተጣርቶ በተገቢው አካል በኩል እስከሚሰጥ ድረስ መጠበቅ አለባቸው። ቢያንስ ቢያንስ ይሄ የሆነበት ምክንያት ይገለጽልን ወይም ይነገረን ማለት ይሻላል
የስ የምጨምረው ነገር አለ ምናልባት?
በማያውቁት ከመወሰን።
I think በበቂ ብለናል። እኔ ብቸኛው point worry የምታደርገኝ የሰዎቹ የት ነው ያሉት መታሰራቸው አይደለም፣ እኔ የት ነው የታሰሩት የሚለውን ቤተሰብ ማግኘት፣ መድኃኒት የሚወስዱ ሰዎች አሉ፣ ለእነሱ መድኃኒት ማቅረብ አልቻልንም የሚለው recent ዜና እሱ እንደ እሱ addressed ቢሆን የሚል ሀሳብ አለ።
የሰዎቹን ነው የምልህ። አይ ኧረ ከዛ ውጪ ሰዎች ይታሰሩ ይፈቱ።
ከዛ ውጭ ግን ሌሎች እንግዲህ ይሄ social media የተለመደ ነገር ነው። እኔ opinion ናቸው ብዬ ነው የምወስደው። Opinion ናቸው። አንዳንዶች opinion ኖች ደስ ላይሉ ይችላሉ። Everybody is entitled for his own opinion። Opinion ናቸው። ግን በ social media የመፍረድ መብት የምናምን መብት ግን እኔ ያለን አይመስለኝም፣ ጥቅምም ያለው አይመስለኝም። እና ብዙ impress አያደርገኝም። እኔ ከእሱ ጋር እንትን አልልም። እንዳልኩ እኔ በትክክል ህጎች ተከብረው፣ ህግ ተጠብቆ፣ የዜጎች ደግሞ ሰብአዊ መብት ተጠብቆ፣ አስቸኳይ ጊዜ አዋጅ ውስጥም የማይነኩ መብቶች ተጠብቀው implemented መሆኑን እና መንግስትም ኃላፊነቱን መወጣቱን ነው የምመኘው እንዲሆንም የምለው። ከዛ ውጪ ሰዎቹ የታሰሩበትን ምክንያት አናውቅም። ስለዚህ እዛ ላይ comment ማድረግ አንችልም። በምንድን ነው ህግ ጠርጥሬያቸዋለሁ ብሏል። እንግዲህ የጠረጠራቸው አካል አጣርቶ ምናምን ምናምን ከዛ የፍርድ ቤት ጉዳይ ይሆናል። እዛኛ ላይ ልክ ነው አይደለም የሚለውን ፍርድ ምናምን መስጠት አንችልም። ልክ አይደለም ብለን ለመፍረድም ወደፊት በቂ መረጃ ሲኖረን ልክ አይደለም እንላለን፣ ልክ ነው ለማለትም እንደዚህ። ግን እሱኛው important ኡ ነገር አሁን
Opinion ም ቢሆን ዜጎች opinion በሚሰጡበት ነገር በሚያውቁትና እርግጠኛ በሆኑበት ጉዳይ ላይ ብቻ በመርህ ላይ በተመሰረተ ቢሆን ጥሩ ነው።
Exactly እና በመርህ ላይ ቢሆን ነው opinion የሚሻለው።
ማውራትም ያልተጨበጠ ነገር ይዞ በማያውቁት ጉዳይ ላይ ማውራትም እና opinion መስጠትም
አንዳንዶቹ opinion ኖች to be frank ከፍ ያስፈራሉ። የሚያስፈሩ opinion ኖች አሉ፣ ሰዎች የሚሏቸው ማለት ነው። በመርህ ደረጃ ልክ ያልሆኑ ማለት ነው። ፈርደው ጨርሰው በቃ እገሌ እንትና ከሀገር አይበልጥም ይታሰር፣ እገሌ ምናምን እንኳንም ታሰረ፣ ወይም ደግሞ ደምድመው ደግሞ የታሰረው በዚህ ምክንያት ነው፣ በዚህ ምክንያት ነው፣ በዚህ ምክንያት ነው፣ አሳሪዎቹን ጥፋተኛ አድርጎም opinion የሚሰጥ ሰው አለ፣ በሁለቱም አቅጣጫ ማለት ነው። እና እኔ ብዙ ጥቅሙ አይታይኝም። መርህ ላይ ቢቆም ነው የሚሻለው።
እሱ ነው ጠቃሚ።
መርሁ ምንድን ነው? ሰዎች በሚሉት ሀሳብ ላንስማማ እንችላለን። ነገር ግን የማለት መብታቸው ደግሞ እንትን ነው። ሌላኛው ነገር ሀሳብ ችግር አይፈጥርም። የሀሳብ ነፃነት አስፈላጊ ነው። ሀሳብ ችግር አይፈጥርም። ግን ሰዎች ሲታሰሩ ደግሞ በሀሳባቸው ብቻ ነው የታሰሩት ብለህ ለመደምደም በቂ መረጃ ያስፈልግሃል። ከዛ ውጭ ስላለው ነገር ስለማታውቅ እና ደግሞ ያለንበት condition አስቸጋሪ ስለሆነ የግድ እንደው ምንም ሳንል አንለፍ በሚል ነው እንጂ ምንም በሌለበት ብዙ ማለት ያለብን ነገር አይመስለኝም።
ምንም መረጃው በሌለበት።
እኔ
ትክክል።
እስኪ ከዚህ ጋር ተያይዞ እንግዲህ ወደ ሌላኛው ኢትዮጵያን እነዚህ 52 ሀገሮች ተሰብስበው በሰብአዊ መብት ጉዳይ ላይ ይመስለኛል ኢትዮጵያ ላይ እንግዲህ ለመወሰን ምን ያህል ከዚህ በፊት ከኢትዮጵያ ሰብአዊ መብት ጉባኤ ጋር ሲሰሩ ነበር። አሁን ምን አነጣጠላቸው?
ይሄ አሁን ተጨማሪ ነው እንግዲህ እየጠየቁ ያሉት የተባበሩት መንግስታት የሰብአዊ መብት ኮሚሽን እና የኢትዮጵያ ሰብአዊ መብት ኮሚሽን አብረው አጣርተው እስከ ሰኔ ድረስ ያለውን ሪፖርት፣ አምና ሰኔ ድረስ ያለውን ነገሮች አቅርበዋል እና በዛ ላይ ሪፖርቱ ቀረበለት።
አምና ሰኔ
ምንም ያለው ነገር የለም። ግን የሪፖርቱ ውጤት ላይ ምንድን ነው፣ ምን ተግባራዊ ምላሽ ሰጠ UN? ከዛ በኋላም ብዙ ነገሮችም UN ራሱ የተሳተፈባቸው እንደተሳተፈባቸው የሚታመኑ ብዙ ነገሮች አይኑ ስር እያየ ወይም ደግሞ አንዳንድ ቦታዎች ላይ እንዲሁም እንደሚታማው ወይም እንደታየው አንዳንድ ሚዲያዎችም እንደዘገቡት በተጨባጭ እየተሳተፈ ብዙ ነገሮችን ውድመት ተስተናግደዋል። ጤና ጣቢያዎች ወድመዋል። ትምህርት ቤቶች ወድመዋል። በአይን የሚታዩ ነገሮች ናቸው።
ኢንዱስትሪ።
ኢንዱስትሪ እንኳን እሺ እንደው እሱ economical የሆነ ነገር ስለሆነ ለመንግስትን በኢኮኖሚ የሚያግዙ ናቸው። ስለዚህ በጦርነት ውስጥ ብዙ ጊዜ የኢንዱስትሪ ተቋሞች፣ የኢኮኖሚ ተቋሞች አንዳንድ ጊዜ ይመታሉ ይመስለኛል፣ ወይም ደግሞ ጉዳት ሊደርስባቸው ይችላል። ትምህርት ቤትና ጤና ጣቢያ ግን የማህበረሰብ መገልገያ ናቸው። ከሰብአዊ መብቶች ውስጥም አንዱ መሰረታዊ ነገሮች ናቸው። በጦር ወንጀለኝነትም የሚያስጠይቁ ነገሮች ናቸው። በሺህ የሚቆጠሩ 2000፣ 3000 የትምህርት ቤት ተቋማት ሙሉ በሙሉ ወድመዋል። የጤና ተቋሞች ወድመዋል። ለምሳሌ ሰሞኑን እንደተገለጸው የደሴ ሆስፒታል ውስጥ የክትባት ፖሊዮ ክትባት የያዙ እንትኖች ሕክምና የክትባቱ ራሱን አይደለ ፖሊዮን ራሱን አይደለ እሱን ሁሉ ሰባብረውት ቫይረሱ ወይም ባክቴሪያው ከእንትን ጋራ ከአፈር ጋር እንዲደበላለቅ ሆኗል።
አካባቢው ላይ
አሁን ያ ከጊዜ በኋላ አቅም አግኝቶ ጎልብቶ እንደገና ከ10 ዓመት ከ5 ዓመት በኋላ ተመልሶ ፖሊዮ ሊሆን የሚችልበት አጋጣሚዎችን ሊፈጥር በሚችል መልኩ ይሄ ከባድ ወንጀል ነው።
ተመልሶ ፖሊዮ ሊሆን ይችላል አሉ።
እንዲህ እንዲህ አይነት ነገሮችን አልፈው ሄደው ዛሬም በኢትዮጵያ መንግስት ላይ ተጽዕኖ ለማድረግ ሚዛኑን ያልጠበቁ ነገሮች ለማድረግ 52 የሚደርሱ የጸጥታው ምክር ቤት አባላት እንዲሰባሰብ ያደረጉት ጥረት አለ። እንግዲህ ኢትዮጵያ አስቀድማ ውጤቱን አልቀበልም ብላለች። በዚህ ጉዳይ ላይ ይሄ ከዛ ወገን ያሸነፈ ሲመስላቸው ጸጥ የማለት፣ የተሸነፈ ሲመስላቸው ደግሞ እንዲህ እንዲህ አይነት ነገሮችን ከዚህ በፊትም በተከዜ ውስጥ የሞቱ ሰዎችን አስከሬን ተጥሎ genocide እንደተፈጸመ ተደርጎ ዜናዎች ተሰርተው መረጃዎች ተሰብስበው ብዙ ነገሮች ተኪደው ነበረ። ያ እንደማያዋጣ በኋላ ላይ ታይተዋል። ግን በተመሳሳይ ሁኔታ ማይካድራ ላይ የተደረገው ነገሮች፣ ጋሊኮማ ላይ የተደረጉት ጭፍጨፋዎች የተባሉ ነገሮች የሉም። ከዛ በኋላም በርካታ የሆነ ንብረት ውድመት፣ የሰው በጣም በቃ I don't know እንግዲህ እንደነ አይሲስ የሚባሉትን በዘመናችን እንኳን ፈጽመውት የማያውቁት ወይም ደግሞ በጥንት ጊዜ ፈጽመውታል ተብሎ በማይታሰብ ደረጃ ውድመቶች ደርሰዋል። ግን እየተካሄደ ያለው አቅጣጫ ተገቢ አይደለም። ተጽዕኖ በተለያየ መልኩ በርትቷል። እንግዲህ በርትቶ
ስለዚህ ከፍትህ ዓለም ከፍትህ በእውነት ርቋል ማለት እንችላለን።
ሁለት ነጥቦች። አንደኛ ቅድም የፖሊዮ ጉዳይ አድማጩንም አንዳንዴ misinform እንዳናደርግ ልክ ነው። የፖሊዮ ክትባት live attenuated virus የሚባል ነው፣ ማለት በህይወት አለ ግን የተዳከመ ነው። እሱን መልሰህ environment ውስጥ ብትከተው ወደ ሰው እንደገና ገብቶ live ፖሊዮ መስጠት ይችላል ወይ ምናምን የሚለው ስሰማው የመጀመሪያ ነው። በጣም ግን የሚሆን ነገር ነው ብለው ከሆነ ያደረጉት እና ደግሞ የሚሆን ከሆነ
አይ የጤና ባለሙያ ነው ይሄንን የተናገሩት ትናንትና።
አስደንጋጭ ነው። ባለሙያ ነው እንደዚህ የሚል ያለው።
አሁን ትናንት ሰሞኑን
እኔ አሁን detail ኡ በዚህ ላይ ሳይንሱን recent ሳይንሱን አላውቅም። Because በኢትዮጵያ ነው በዓለም ታሪክ እንዲህ ተደርጎ ስለ the first of its kind ስለሆነ ገብተዋል።
አደጋ አለው ነው እሱ። አይ
አሁን ይሄ crazy ነገር ነው ማለት በዓለም ላይ live ክትባትን መልሰህ ወደ ተፈጥሮ መልሰህ ከዛ ከተፈጥሮ ውስጥ ቫይረሱ እንደገና ሰው ላይ እንዲገባ የሚያደርግ አይነት አሰራር አየህ TPLF እኮ በዓለም ላይ የማይሆኑ ነገሮችን እኮ ሁሉ እንዲፈጠር የሚያደርግ amazing እኮ ድርጅት ነው።
እንትኑ
እና
ማመን ትችላለህ፣ ግን እስከ ወደ ኋላም ተመልሶ
አሁን ይሄ ነገር አሁን በተፈጥሮ እኔ እንትኑን I think we have to go and
ምንድን ነው ባለሙያው የገለጸው ምንድን ነው possibility ው አለ ነው።
ትንሽ research ባለሙያን እንደዛ ሲል ነው የሰማው። አዎ okay ሊሆን ይችላል።
እነሱ ሲያስወግዱት ማለት መውሰድ የሚችሉትን ወስደዋል።
I don't know።
የላቦራቶሪ equipment ምናምናምኖቹ መድኃኒቶች ምናምን ወስደዋል። ቀሪውን ግን እዚሁ አውድመዋቸው ስለሄዱ እነዚህ ደግሞ መድኃኒቶች ማለት እንዲህ እንዲህ አይነት ነገር የያዙ ናቸው። ነገ ምን ሊፈጥር እንደሚችል የሚታወቅ ነገር የለም። ከአፈር ጋር ቢደባለቅ እንደዚህ እንደዚህ ቢሆን እድሉ አለ፣ አደጋውን እድሉ አለ በሚል መልኩ ነው የቀረበው።
እንግዲህ ያ ሰው ባለሙያ መሆን አለበት ይህን ጉዳይ በድፍረት ሲናገር።
ያ እንዲሁም የተቋሙ ኃላፊ ነው።
እና ለዚህ ነው የምልህ፣ አየህ war ማያመጣው ነገር የለም። War የሰዎችን life የሚያመሳቅልበት መንገድ extremely ብዙ ነው። አሁን ያልከው እኮ psychological impact ኡ ራሱ እኮ መጥፎ ነው። አሁን አይደለም አሁን ይሄ ፖሊዮ ወደ አፈር ተመልሶ ፖሊዮ እዛ አካባቢ ይፈጥራል ሌላ ጉዳይ ሆኖ፣ ግን psychological impact ኡ ራሱ በ news ስንሰማው ይህን possibility መስማት ራሱ አሳቅቅም። ያ በጣም እንትን ነው። እና የሰብአዊ መብቱ ጉዳይ እንግዲህ አሁን ያው UN West ኡ ብዙ double standard እየታየበት ነው አሁን በብዛት እንደምታየው ማለት ነው። እና I think ዛሬ አርብ ዛሬ ማታ ነው meeting ኡ የሚሆነው፣ 52 ሀገሮች sign አደረጉ የተባለው። እሱን እስቲ የሚሉትን እናይና next week በደንብ ተዘጋጅተን እንመጣለን። ግን still ያው ኢትዮጵያ ላይ pressure ለመፍጠር ነው የሚሆነው። ለ balanced ነገር የሚሉ ቢሆን ምንም አልነበረም። ለ balanced ማለት ምን ማለት ነው? እስከ ሰኔ ያለው አምና እስከ ሰኔ ያለው የተባበሩት መንግስታት የሰብአዊ መብት ኮሚሽን ከኢትዮጵያ ሰብአዊ መብቶች ኮሚሽን ከዶክተር ዳንኤል ከሚመራው ተቋም ጋር ስምምነት አድርገው ትልቅ የምርመራ ሪፖርት ወጥቷል። የኢትዮጵያ መንግስት ተቀብሎታል። ያን ጊዜ UN አምኖ ነው ጄኔቫና አዲስ አበባ ላይ መግለጫ የሰጠው። እዛ ላይ ያሉት ነገሮች ችግሮች በሁሉም አካላት የተወሰኑ ችግሮች መኖራቸውን ወጥቷል። እና የኢትዮጵያ መንግስትም ያሉብኝ ችግር እያስተካከልኩ ነው ብሎ አምኖ ተቀብሏል። TPLF አልቀበልም ብሏል። ያን ጊዜ ኢሳያስ የኤርትራ መንግስት አልቀበልም ብሏል። እና የኢትዮጵያ መንግስት ግን ተቀብሏል። TPLF በጣም ፈልጎት የነበረው የ genocide ክስ እዛ ውስጥ ባለመገኘቱም ጭምር ተናደዋል። ግን ችግር መፈጠሩን ግን ሁሉም አካላት ለሆነ ነገር ስህተት እንደሰሩ ታምኖበት የኢትዮጵያ መንግስት positive ወስዶ አስተካክለዋለሁ፣ መከታተል ይችላሉ ይህንን ማስተካከያ እርምጃዬም ብሏል። ከሰኔ በኋላ ደግሞ የሆነው TPLF የትግራይን ክልል ለቆ ነው እንግዲህ እስከ ሰሜን ሸዋ የመጣው። ስለዚህ አሁን UN ኦቹ እየጠየቁ ያሉት ከሰኔ በኋላ ኢትዮጵያ ውስጥ የተከሰተውን ነገር የሚመረምር አካል ይምጣ ነው ወይስ በፊት የተሰራውንም ስራ reverse አድርገን ሌላ ስራ እንስራ ነው? እሱ ነው አሁን ያልገባኝ። ከሰኔ በኋላ ያለው እኮ እንዲመረመር የኢትዮጵያ መንግስትም interest ነው። ምክንያቱም አሁን ቅድም የምንላቸው የ TPLF damage ኦች በብዛት ሊወጡ የሚችሉት ልክ ተመሳሳይ ከሰኔ በፊት የኢትዮጵያ መንግስትና የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን በጋራ እንደሰሩት አሁንም በጋራ ሰርቶ የሚወጣ ሪፖርት መኖር አለበት። እኔ ግን የ UN መስራት ምናምን ብቻ ሳይሆን የእኛ መንግስት seriously document ማድረግ አለበት ያሉትን ጥፋቶች። ጌታሁን ሄራሞ ደጋግሞ እንደሚለው አንተ በምትተማመንባቸው ሜዳዎችና ችግሮች ራሱ እኮ አንዳንዴ እኛ በዲፕሎማሲ በፕሮፓጋንዳው ይበለጣል። Because TPLF በዚህ በኩል እውነትም ውሸትም ምንም አድርጎ ምንም ነገር ስለሚሰራ ማለት ነው። ስለዚህ ይሄ በደንብ documented መሆን አለበት። ህዝብ ውስጥ የተፈጸመ ነገር ነው። ህዝቡ document አድርጎ የያዘው ነው። I think ከወራት በፊት ነው በገንዘብ ግምት ወጥቶ ነበረ። እኔ በዛ ፍጥነት እንዴት መገመት እንደቻሉ ግራ ቢገባኝም ግን በጣም አስደንጋጭ ግምት ነው። በአማራ ክልል ብቻ ያለው ጥፋት የጤና ጣቢያዎቹ፣ የትምህርት ቤቶቹ፣ የድልድዮቹ፣ የወደሙ ነገሮችን በሙሉ የንብረቶች ሰብአዊ ጥፋቱ እንኳን ሳይለካ ከ290 ቢሊዮን በላይ ይሆናል የሚል ግምት ነው የወጣው። በጣም አሰቃቂ ነገር ነው እና ይሄ በደንብ documented ሆኖ international ሚዲያውም challenged መሆን አለበት። የሚያወሩት ነገር balanced መሆን አለበት። እስቲ እንግዲህ የ UN ስብሰባ ምን እንደሚል እሱን አይቶ መመለስ ነው የሚሻለው።
ግን ከፍ እስኪ ከዚህ ጋር አያይዝ አሁን እነሱ ብዙ ጊዜ ያው ከነሱ ነው የሆነ ሚዲያዎቻቸው አሉ፣ በእነሱ ተጽዕኖ ስር ነን። ሲኤንኤን፣ ቢቢሲ፣ አልጀዚራ የዜናዎቻችን ሁሉ መረጃ ከነሱ ነው ብዙ ጊዜ የዜና ምንጭ የምናደርጋቸው። ስለዚህ እንደ ታማኝ ምንጭ ተደርገው ነው። ግን በታሪክ ወደኋላ መለስ ስንል ኢትዮጵያን በተመለከተ በተለይ ኢትዮጵያ ውስጥ ኢትዮጵያን ለማጥፋት ኢትዮጵያ ውስጥ በሚደረገው ውድመት የልማትም ጭምር ታሪካዊ አመጣጡን ስታይ ለምንድን ነው አንደኛ እውነታ የለውም ወይ? ወደኋላ መለስ ስንል ቅድም እዛ ስናነሳቸው ነበር። ይሄ ጣና በለስ፣ ኦሞ ምናምን ላይ የነበሩ እንቅስቃሴዎች ላይ ምንድን ነው ለምንድን ነው ግን ይሄን የሚፈልጉት? ብታድግ አንተ አንድ ሀገር ቢያድግ ምንድን ነው የምር ክፋት አለ ወይ ነው የርዕዮተ ዓለም ጉዳይ ነው ማለት እንችላለን።
No፣ እነዛን ጥፋቶች ከ West ኡ ጋር የ TPLF የልማት ጥፋቶች ከ West ኡ ጋር ሳይሆን ከተገናኘ ሊገናኝ የሚችለው ከግብፅ ጋር ነው። ለምሳሌ የጣና በለስን ፕሮጀክት ከንጉሱ ጀምሮ ከዛ ደርግም አጠናክሮ ሰርቶት የነበረውን TPLF እና ሻዕቢያ ሲያወድሙት እኔ እያስፈጸሙ ያሉት ተልእኮ የግብፅ ነው ያኔ የሆነው ማለት ነው። በ83 ነው እነዚህ ነገሮች በብዛት ጥፋት የተፈጸመባቸው። ያ ለእኔ የግብፅ ተልእኮ ነው። ግን TPLF ያኔ ሀገር በተቆጣጠረ ጊዜ ከብዙ ሀገሮች የተለያዩ ንብረቶችን ዘርፎ ወስዷል። የገበሬ ማህበር ንብረት የነበሩ ብዙ ነገሮችን እንደዚህ አይነት ነገሮች ወስደዋል። አንዳንድ ሰዎች ዛሬ ላይ ያኔ የነበረውን ባህሪ ነው እያደረገ ያለው የሚሉ አሉ። ነገር ግን አየህ እነዚህን ሁሉ በደንብ አደራጅቶ በደንብ የተደራጀ independent report መውጣት አለበት። ለአንዴና ለመጨረሻ ጊዜ West ኡንም የሚያሳፍር የሚያሳምን መሬት የረገጠ ማለት ነው። Because ሀቅ ከአንተ ጋር ከሆነች independent የሚያጣራ ኮሚሽን እንዲገባ አድርገህ በፍጥነት ከየትም ከየትም ይህ ነገር በደንብ መሰነድ አለበት በደንብ። እና ደግሞ ትምህርትም የምንወስድበት ዋናው የዛሬም አጀንዳችን really እንማራለን የሚል ስለሆነ ልንማርበት ካለን በደንብ እውነቱ ምንድን ነው፣ እውነቱ document መደረግ አለበት፣ መሰነድ አለበት ልንማርበት ካለን። Because እንደ ሀገር አሁን በጣም ያሳዝናል፣ በጣም ይቆጫል፣ በጣም ብዙ የብዙ ሰዎች ህይወት ጠፍቷል፣ ብዙ ንብረት ጠፍቷል። Okay እናዝናለን። ግን ምንድን ነው ቀጥለን የምናደርገው ለሚለው ግን ከባድ ትምህርት ወስደን ተመሳሳይ ነገር የመጨረሻው እንዲሆን ኢትዮጵያ ውስጥ ግን ምንድን ነው የምንወስደው ትምህርት የሚለው ነው ትልቁ ቀላል የማይባለው ነገር ማለት ነው።
አስጨናቂው ነገር እሱ በዚሁ አዙሪት ውስጥ የምንንቀሳቀስ ከሆነ ያው ነው፣ ምንም የተለየ ነገር የለም።
አስጨናቂው ነገር እሱ ነው።
ከፍ የዚህኛው ላይ እስኪ
አዎ እንግዲህ ከምዕራባውያን በአጠቃላይ ኢትዮጵያ ላይ የያዙት ነገሮች ምንድን ነው ወይም አፍሪካ ላይ የያዙት አቋሞች ምንድን ናቸው የሚለው ነገር አንድና ሁለት ሶስት ምናምን ብለህ የምታስቀምጠው ነገር አይደለም። ዝም ብለህ scenario ወይም ግምት ምናምን ነገሮችን ልታስቀምጥ ትችላለህ። በትክክል የሚፈልጉትን እነሱ ናቸው የሚያውቁት። ግን ሁልጊዜ የምር የአፍሪካን እድገት ይፈልጋሉ ወይ? የምር የኢትዮጵያን እድገት ይፈልጋሉ ወይ? የምር ከጥገኝነት ነፃ እንድትሆን ይፈልጋሉ ወይ የሚባለው ነገር ምንም ጥርጥር የለውም፣ አይፈልጉም እንደኔ እምነት። ምክንያቱም አሁን ላይ ለምን እስከ ዛሬ ድረስ የእርዳታ ያደርጉ ነበር? አሁን ያቆሙበት ምክንያት ጥቅማችን ስለተነካ ነው ብለው ነው የሚያስቡት። ያ ጥቅማቸው ምንድን ነው ነው? ጥቅማችን ስለተነካ ነው የአጎዋን ያነሳ ነው። ጥቅማችን ስለነካ ነው አሁን ያለው መንግስት የተደረገው ይሄን ነገሮች እርዳታ ማቆመው ብድር ማስከለክለው ነው። ያ ለምንድን ነው ነው? ለምሳሌ አባይ ግድብ ላይ ለመስራት ኢትዮጵያ ከ60 ዓመት ከ70 ዓመት በላይ ብድር ለማግኘት ከ IMF ለምናለች። ዲዛይኑ ከተሰራ ረጅም ጊዜ ሆኗል። ለምን IMF ያንን ከለከለ? ወደኋላ ስትመጣ የ1953 መፈንቅለ መንግስት ለምንድን ነው የተካሄደው? ማን ያካሄደው? በማን ፍላጎት ነው?
ለምንድን ነው የተደረገው? ኢትዮጵያ ውስጥ ሶሻሊዝም እንዲታወጅ ያደረገው ማን ነው? ከየት ነው የመጣው? ከምር ከምዕራባውያን ነው ወይ? ከምር ከተማሪዎቹ ነው ወይ? ለምን በ1968 ዓመተ ምህረት ከሶማሊያ ጎን ቆመች አሜሪካን? ለምን የከፈልንበትን መሳሪያ ከለከሉን? ለምን ትክክለኛውን እንደ ኮሪያ እርዳታ አድርገውልን አሁን ደቡብ ኮሪያን እነሱ ናቸው አይደል እንግዲህ ረድተዋት የሚባሉ፣ ለምን እንደ ማርሻል አይነቶቹን ነገሮች አድርገውን አውሮፓን ከሁለተኛው ዓለም ጦርነት እንዳወጡ አፍሪካን ለምን ማውጣት አልቻሉም? ለምን ጥገኛ እንድንሆን አደረጉን? ለምንድን ነው ሁልጊዜም እርዳታ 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 ብቻ depend እንድንሆን ያደረጉን የሚለውን ነገር መጠየቅ፣ why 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 የሚለውን ነገር መመለስ ያስፈልጋል። እንግዲህ አንደኛው geographical አቀማመጣችን የማይታዘዙ ነገሮች ከሆንን አደገኛ ነው። ሁለተኛ ከአፍሪካ ከፍተኛውን የዓለም resource የያዘች ስለሆነች በዚህ ጉዳይ ላይ ከኤዥያ ጋራም የሚለያዩ አይመስለኝም። Exploit ማድረግ raw material ኡን ማምረት እንዳንችል ግን raw material ኡን ብቻ እንድናደርግ ነው። በዚያ ግብዓት እንድንሆን ነው።
ግብአት እንድንሆን ማለት ነው። የጥሬ ዕቃ።
በዚህ አጋጣሚ አሁን ኮንጎ ውስጥ ለምንድን ነው ሰላም የማይሰፍነው? የአልማዝ ንግድ አይደለ እንደዚህ ያደረገው? ለምንድን ነው ለረጅም ጊዜ ደቡብ አፍሪካ በዛ የዘርነት ባህር ውስጥ እንዲቆዩ የተደረጉት በነጮች የበላይነት? እስካሁን ድረስ በአሜሪካን ሀገር ያሉ ጥቁሮች ለምንድን ነው የሚሞቱት? ወይም ለምንድን ነው የኢኮኖሚ ባለቤት ያልሆኑት? አሁንም አፍሪካ እንደዚህ በድህነት ውስጥ እንድትቆይ የተደረገው ለምንድን ነው ነው? የአፍሪካ ሕዝብ 1.3 ቢሊዮን አካባቢ ይሆናል። በርካታ የጥናት ሰነዶች እንደሚጻፈው ወደፊት አፍሪካ የማትመች ሀገር ትሆናለች ብለው ያስባሉ። ኢኮኖሚውንም ለመቆጣጠር ዓለምንም ለመቆጣጠር ይሄ አቅም አላት ብለው ያስባሉ። ስለዚህ አሁን የተፈጠረው integration ከምስራቅ አፍሪካ እንደዚህ እንደዚህ የተነሳ integration ምቾት ይነሳቸዋል። ሌሎች የአፍሪካ ሀገር አርአያ በመሆን ደረጃ ይሆናሉ። ስለዚህ ሁልጊዜም controlled የሆነ ነገሮች እንዲመጡ ይፈልጋሉ። ስለዚህ ያንን መቆጣጠር ይፈልጋሉ። ምንም ጥርጥር የለውም። የበላይነታቸውን እየተቀጠለ
ለምሳሌ አፍሪካውያን አሉ እዚህ የ52 ሀገራት ውስጥ የሚሰበሰቡት ውስጥ።
አንድም የለም ከ52ቱ ሀገር ውስጥ በሙሉ።
ስለዚህ በአፍሪካ
እንዲሁም የ1888 የበርሊን ኮንፈረንስ ነው ወይ እየተባለ ነው።
የበርሊን ኮንፈረንስ አፍሪካን ለመቀራመት
አዎ፣ እዛ ላይ በርሊን ላይ የተሰባሰቡበት ጊዜ አለ አይደለ? ጣሊያን በዚህ ትሄድ፣ እንግሊዝ በዚህ ትሄድ ብሎ ተከፋፍለው ወደ አፍሪካ እንደመጡ ልክ እንደዛ ያንን የሚመስል ነገር ነው ይሄ እንቅስቃሴ የሚመስለው። ምዕራባውያን ጥቅም አላቸው። በየትኛውም ቦታ ላይ ጥቅም ይፈልጋሉ። እንኳን እንደ የዓለም 40% ንግድ የሚከናወንበት ቀይ ባህርን ከመቆጣጠር ጋር ሰላምን ከፈለካት ጅቡቲ ምን እኮ የያዛት ነው። አሁን ጅቡቲ ላይ በዛች መሬት ላይ ወደ አምስት ስድስት ሀገሮች የጦር መሬት አላቸው። ለምን ከዛ ይበልጣሉ።
አምስት ስድስት ብቻ አይደሉም።
የጦር መሬት አላቸው። ለምንድን ነው?
ሁሉም ትልልቅ ሀገሮች አሁን እዛ ጦር ካምፕ አላቸው። Amazing በሚያስገርም መንገድ ጃፓን ሁሉ አላት፣ ቻይና፣ አሁን ራሻ፣ ቱርክ፣ ፈረንሳይ ያው ድሮም የቆየ ነው እንትኗ፣ አሜሪካ እንደዚህ እያሉ አሉ። እኔ አሁን ይሄ የምዕራባውያን ከኛ ጋር ባላቸው ግንኙነት ምዕራባውያን አፍሪካ እንድታድግ ይፈልጋሉ አይፈልጉም ምናምን የሚለው፣ አንደኛ ምዕራባውያን የሚባል አንድ entity የለም። Even አሜሪካ ብለህ ብትል እንኳን ያው structure ኡ የአሜሪካ society እና የአሜሪካ አጠቃላይ አደረጃጀት እና የሌላ ሀገር extremely ይለያያል። አሜሪካ የአሜሪካን ሕዝብ የሚባለው ሌላ ነገር ነው። የአሜሪካ ኩባንያዎች ሌላ ነገር ናቸው። የአሜሪካ መንግስት ሌላ ነገር ነው። የአሜሪካ መንግስት ራሱ የሀገር ውስጥ ፖሊሲውና የውጭ ፖሊሲው ሁለት የተለያዩ ነገሮች ናቸው።
በፓርቲ ደረጃም ይለያያል።
በፓርቲም ይለያያሉ። ብዙ ጊዜ የዓለም ችግር የሚባለው የአሜሪካ የውጭ ጉዳይ ፖሊሲ ነው። አሜሪካኖቹ በራሳቸው ሕዝብ ላይ የሚያራምዱት የፖለቲካ ህጋዊ የነፃነት ፍልስፍናና በዓለም ላይ በውጭ ጉዳይ ሚኒስቴራቸው በኩል የሚያራምዱት ነገር ብዙ ጊዜ ይምታታል። ይሄ በደንብ ተጠንቷል። አሜሪካኖች አገራቸው ላይ የሚያራምዱትን value ዓለም ላይ ቢያራምዱ ኖሮ ዓለም በጣም ጥሩ በሆነ ነበር ይባላል። የውጭ ጉዳይ ፖሊሲያቸው ሁል ጊዜ ብዙ ሸፋፋ ነገር አለው። በፊት በፊት በ Cold War፣ በቀዝቃዛው ጦርነት ዓለምን በሶሻሊዝምና ካፒታሊዝም ጎራ ምክንያት በዛ የተበላሸ ነው። ስለዚህ አሁን እኛ ንጉሱ ከስልጣን ከወረዱ በኋላ በነበረው movement ውስጥ suffer ያደረግነው እኛ በዛ ነው።
የከፈልንበትን መሳሪያ ሁሉ ለሶማሊያ ጦርነት ከልክለውን በሶማሊያ እንድንጠቃ አድርገው የኢትዮጵያ የደርግ መንግስት ተገዶ ወደ ሶሻሊዝም partly እንዲገባ፣ እርግጥ ያ ጉዳይ ብቻ አይደለም ወደ ሶሻሊዝም እንዲገባ ያደረገው። ሁሌም ያው ኃላፊነት አይወስዱም እንጂ መጠየቅ ያለባቸው የመከሩት የኢህአፓ፣ የሜሶ የምናምን ሰዎች ናቸው ለዚህ ኃላፊነት መውሰድ ያለባቸው። ደርግ ወደ ሶሻሊዝም ፊቱን እንዲያዞር የእነሱ ጫና በጣም ትልቅ ነበረ። ግን የአሜሪካ ጫናም ለዛ አስተዋጽኦ አድርጓል። ምክንያቱም መንግስቱ ኃይለማርያም ጦር መሳሪያ ማግኘት ነበረበት ከሶማሌ ወረራ ኢትዮጵያን ለመታደግ። ስለዚህ ያ ወደ ሶሻሊዝም ወስዶናል። ከዛ ዙሩ ከረረ ማለት ነው። Already ወደ ራሻ ሄድክ። ከዛ በኋላ ጠላት ነው በቃ። የአሜሪካ የውጭ ጉዳይ ፖሊሲ ከራሻ፣ ከቻይና፣ ከኮሚኒስት ዓለም ጋር ግንኙነት ያለውን ማንኛውንም አገር በሚችሉት መንገድ ሁሉ የማስገደድ፣ ችግር ውስጥ የመክተት ስራ ይሰራሉ አሜሪካኖቹ ማለት ነው። Because ከሶሻሊዝም ኮሚኒዝም መነጽር ነው በቃ የአሜሪካ የውጭ ጉዳይ ፖሊሲ ያን ጊዜ ዋናው መሳሪያው ማለት ነው። በንጉሱ ጊዜ አሜሪካኖቹ የእኛ በጣም ትልቅ ወዳጅ ነበሩ። ግን ያን ጊዜ ንጉሱን የከዱ የሚመስለኝ አንድ ማን ነው የሚባል አንድ አሜሪካ የጻፈው መጽሐፍ አለ። ደጃዝማች አንብቡት የሚሉን መጽሐፍ ሁል ጊዜ።
ቬስቴል።
አዎ፣ ደጃዝማች አንብቡ የሚሉን የዛ መጽሐፍ ላይም በራሳቸው በደጃዝማችም analysis ያን ጊዜ የነበረው elite ለንጉሱ በሰጠው ምክር እስራኤሎችን ያስቀየምነው ነገር እሱም ያን ጊዜ ከአሜሪካ ጋር ዋጋ እንዳስከፈለን ደጃዝማች በደንብ መጽሐፋቸውም ላይ የተወሰነ ብለዋል። በደንብ ያስረደዋል።
ድምፅ መስጠት ነው።
ከድምፅ ጋር ብቻ ሳይሆን እስራኤል ከግብፅ ጋር በነበራት ጦርነት ጊዜም እኛ በማያገባን ነገር ገብተናል።
ከፍልስጤም እውቅና
ያን ጊዜ በማያገባን ልክ እኔ አሁን ለምሳሌ እስራኤል ስትመሰረት በነበረው ጊዜ የንጉሱ ውሳኔ was one of ከሚያስገርሙ ውሳኔዎች መሀል ነው። ማለት በጣም አጣብቂኝ ውስጥ ነበረች ኢትዮጵያ ያን ጊዜ። ከአረቦቹም ጋር የቅርብ ሀገርና ወዳጅ ነች። ከእስራኤልም የሆነ historic ግንኙነት አለን ብለን የምናስብ ነን። ስለዚህ የቱ ጋር ይደግፋሉ ይቃወማሉ ስንባል ድምፀ ታቅቦ ነው አይደል ኢትዮጵያ ያደረገችው። ስለዚህ that was an amazing brilliant ውሳኔ ነው። እና ግን እኛ በተለያየ ጊዜ እንግዲህ አመራር ውስጥ በተፈጠረ ክፍተትና በዓለም condition ምክንያት በእነዚህ ሀገሮች በራሳቸውን ጥቅም ለማድረግ ለማስከበር በሚያደርጉት እንትን ዋጋ ከፍለናል። So አሁን በደረስንበት ዘመን ደግሞ እንግዲህ serious ማሰብ፣ serious አመራር ያስፈልገናል ማለት ነው። አሁን በዓለም ላይ እንዴት አድርገን ነው ከቻይናም መጠቀም ያለብንን የምንጠቀመው፣ ከምዕራቡም መሪዎችን ክብራችንን ጠብቀን ግን ከምዕራብ ጋርም የኢትዮጵያን ጥቅም maximize ማድረግ የምንችለው እንዴት ነው የሚለው ነገር ብዙ ስራ ይጠይቃል። እንግዲህ ብዙ ሰው simply በስሜት እንደሚለውም ቀላል አይመስለኝም። በስሜት እንደዚህ በቃ አሜሪካ እንደዚህ ነው፣ አሜሪካ እንደዚህ ነው፣ አሜሪካ እንድንጠፋ ነው የምፈልገው፣ አሜሪካ ምናምን የሚለውም እኔ ብዙ ባትጥለውም ግን እንትን አይመስለኝም። ግን አሁን ላይ አሜሪካ ነገር ስልጣን የያዘው የዲሞክራቶቹ group ግን historically ትንሽ ጠለቅ ያለ ግንኙነት ከ TPLF ጋር ያለው group ነው እና ትንሽ ሆዱ የሚባባ ነገር ይመስላል ለ TPLF።
እሱ ነው አንድ ሁለት ሶስት ነገሮችን
በግልጽ።
በግልጽ because የሱዛን ራይስ group ብሊንከን በሷ ስር ነበረ።
ለማለት
ሌሎችም at personal level ከ TPLF ጋር serious እንትን ያለ plus ደግሞ TPLF ያው ገንዘብም እየረጨ ምንም እያደረገ lobbyist ም እየቀጠረ bias የማድረግ power ኡ እጅግ ከፍተኛ ነው።
እሱም ተጽዕኖ አለው። Lobbyist ም እየገዛ
ኢትዮጵያውያን ከዚህ አንጻር ብዙ ስራ አልሰሩም ነበር። አሁን ሰሞኑን የምታያቸው የዲያስፖራ alliance ምናምን ምናምን group ኦች እየሰሩ ያሉት ስራ በጣም በጣም serious ነው። እንዲህ አይነት ስራ ከመጀመሪያው ጀምሮ ከመንግስት ጋር ተደጋግፎ የሀገሪቷም truth እኛ አሁን የሆነ ሌላውን ስለ መጉዳት መከራከር የለብህም፣ ግን ሀቅን ማስጠበቅ አለብህ እና ኢትዮጵያ ሀቋን ነው መጠየቅ ያለባት።
ቢሰራ ኖሮ
ስህተቷን መደበቅ አይደለም ያለባት፣ ሀቋን ነው መጠየቅ ያለባት። ኢትዮጵያ ደግሞ ብዙ ሀቅ አላት ብዬ አስባለሁ። ስለዚህ ያን ሀቃችንን professionally በሚያስከብር መንገድ ያው መስራት ይጠበቅብናል። Serious ነው እና በጣም professional የሆነ የባለሙያ ትግል ይመስለኛል አሁን ያለውም ነገር።
በጠላትነት ምዕራባውያንን ከማስቀመጥ በትብብር ነገሮች ሄዶ የማይፈለገውን ነገር እያስወገድክ እያስወገድክ የኢትዮጵያን ጥቅም በሚያስከብር መልኩ አብረን መስራት የምችልበት ነገሮች ካሉ ማድረግ ነው።
እኔ አሁን እንደው ሲመስለኝ አንደኛው ይሄ ቀጠናዊ ትስስር የሚባለው ነገር ብዙም የሚመቻቸው ነገር አይደለም። ሶማሊያን፣ ኤርትራንና ኢትዮጵያን አንድ ላይ ለማድረግ የሚታሰበው ነገሮች እና እነዚያን ነገሮች ፕሮጀክቶች እንኳን ቢኖሩ እንዲህ በአደባባይ ላይ የምታወራቸው ነገሮች አይደሉም።
ግን የአሜሪካኖቹን ጥቅም በሚያስጠብቅ መንገድ ያንን ቀጠናዊ ትስስር የምዕራቡን ጥቅም የቻይናንም ጥቅም፣ እኔ ጥቅሞቹ simply የሚላተሙ አይመስለኝም።
በውስጥ መልኩ ያንን ማድረግ
እና እነዚህም በሚያስጠብቁ መንገድ professionally made እኛ ከቻይና ጋር ልጥፍ ብለን ከአሜሪካ የምንጣላ ሀገር መሆን የለብንም።
እሱን ነው።
ከአሜሪካ ልጥፍ ብለን ቻይናን የምንገፋ ሀገር መሆን የለብንም። I think እዚህ ላይ የእኛን ጥቅም ነው table ላይ ማድረግ ያለብን፣ የእኛን ጥቅም ማለት ነው። ከዚህ አንጻር ምን መሰለ፣ ዝግ ኢኮኖሚ መከተላችን ራሱ ከፌ ጎድቶናል።
ምን አይነት ነው ዝግ ኢኮኖሚ ማለት?
ማለት አሁን በእኛ ሀገር ኢኮኖሚ ውስጥ እንበልና ለምሳሌ የ5 የ10 ቢሊዮን ዶላር ኢንቨስትመንት ሳውዲ ያላት ቢሆን፣ አሜሪካ የ10 ቢሊዮን ዶላር ኢንቨስትመንት ኢትዮጵያ ውስጥ ያላት ቢሆን፣ እንግሊዝና ጀርመን ያላቸው ቢሆን ነገሮች እንደዚህ የሚሆኑ ይመስላችኋል?
እኛ ስለዘጋን ነው ያ ኢኮኖሚ ያልመጣው።
ሁሉም ጥቅማቸው
አዎ፣
ለምሳሌ በምን ዘጋን?
እንዴ በአብዮታዊ ዲሞክራሲ ነው፣ በልማታዊ መንግስት ነው። በጣም መንግስትን ኢኮኖሚ ውስጥ ከምረህ ነዋ። Open ስለ ቻይና እኮ በፖለቲካ ፍልስፍና ብዙ ስለማትጨነቅ ትገባለች።
አንድ
Plus አንተ ደግሞ builder ትፈልጋለህ፣ የሚገነባልህ ማለት ነው። ስለዚህ የሚገነባልህ ስትፈልግ ቻይናዎች የትም ሀገር ሄደው ይገነባሉ። ስለዚህ ቻይናዎቹ ገቡ ማለት የኢትዮጵያ ኢኮኖሚ ክፍት ነው ማለት አይደለም። የኢትዮጵያ ኢኮኖሚ extremely ዝግ ነው። አሁን ሜቴክ የሚጨማለቅበትን ህዳሴ ግድብ አሁን መጨረሻ ላይ ለጀርመን ለፈረንሳይ ምናምን ኩባንያዎች part of electromechanical እንትኑን መስጠታችን ላይቀር from the beginning እነዚህ ነገሮች ያሉ ቢሆኑ እነሱ ነበሩ protect የሚያደርጉን ራሳቸው ማለት ነው። ስለዚህ
Diversity ያስፈልጋል ማለት አንድ አገር ላይ ብቻ depend መሆን አስፈላጊ አይደለም።
sure
ሁሉ ጊዜም በኮትዲቯር ከ10 ዓመት በፊት የሆነ ነገር ነበረ። የፋይናንስ ሴክተሩን ለምዕራባውያን በሙሉ ተለቀቀ እና ምዕራባውያን ከኮትዲቯር ጋር በነበረው መሪ ምርጫውን ላይ የሚፈልጉትን ለማስቀመጥ ሲፈልጉ immediately ይሄኛው መንግስት ስላልተስማማቸው ምንድን ነው ያደረጉት? እዛ የነበሩት ባንኮች በሙሉ ወጡ። Financial crunch ግን ያጋጠማቸው ኮትዲቯር 10 ዓመት፣ የዛሬ 10 ዓመት አካባቢ 2012 እንደዚህ አካባቢ ማለት ነው።
ስለዚህ ሁሉንም ማስገባት መቀላቀል።
አዎ፣ ሁልጊዜም ይሄ portfolio እንደሚባለው ቢዝነስ ውስጥ ከሁሉም ጋራ ስትሆን እያንዳንዱ የራሱ competitive ም ይፈጠራል።
Properly እኮ በነፃ ኢኮኖሚ properly በህግ የበላይነት ስር ከከፈትከው እኮ diversified ነው የሚሆነው፣ አውቶማቲክ ነው።
Competitive ይፈጠራል ይፈጠራል። አዎ፣
ቻይናዎች በሚጠቅማቸው ይገባሉ፣ አሜሪካኖች በሚጠቅማቸው ይገባሉ። ሁሉም ግን እኛን መጥቀሙን መጀመሪያ እኛ እናረጋግጣለን። ከዚያ በኋላ በጣም rational ይሆናል ንግግሩ ማለት ነው። ገብቶሃል? Rational ይሆናል ንግግሩ፣ discussion ኑ merit based ይሆናል።
merit based ይሆናል። Economical
አንተ ሳውዲ እዚህ ሀገር ቢሊዮን ዶላር ኢንቨስትመንት ያላት ቢሆን እኮ የእኛን ሰራተኞች እዛ እንደ ቀልድና እንደ ዕቃ abuse አታደርግም። ገብቶሃል? Balance ይኖራል ማለት ነው። እነሱም ይፈልጋሉ የእኛን ሰራተኞች፣ እኛም የነሱ ኩባንያዎች እንፈልጋለን። እንከባበራለን፣ እንነጋገራለን።
ልክ አሁን ጅቡቲ ለምሳሌ ውሃ ከኛ ትወስዳለች፣ ምግብ ከዚህ ትወስዳለች፣ መብራት ከዚህ ትወስዳለች።
መብራት ትወስዳለች።
እኛ ደግሞ ወደቦቿን እንጠቀማለን። ስለዚህ አሁን ምዕራባውያን በቀላሉ እሷን ሊጠቀሙ ከቻሉ ምን ሊቀርባት እንደሚችል ታውቃለች።
አዎ። ስለዚህ የሰለጠነ ነው ግንኙነት።
ልትጎዳ ትችላለች።
አሁን ህዳሴ ግድቡ ሲያልቅ እርግጠኛ ነኝ ለሱዳን power export እናደርጋለን። ስለዚህ አንተ 400 500 ሜጋዋት የሱዳን system ውስጥ ካስገባህ በኋላ ሱዳኖች የሚቀልዱ ይመስላል በኢትዮጵያ ግንኙነት ላይ? አይቀልዱም። በጥንቃቄ ነው የሚንቀሳቀሱት። ምክንያቱም መብራታቸው ይጠፋል። ከኬንያ ጋር ከዛ በመብራት እንገናኛለን። እያለቀ ነው። 400 ሜጋዋት ነው ምናምን ወደ ኬንያ እንልካለን። ኬንያዎች እንኳን ድሮም ሰላማዊ ናቸው፣ ግን የበለጠ ሰላማችንን ያጠናክረዋል። ከደቡብ ሱዳን ጋር እንደዛው እንሆናለን። ከሶማሌ ጋር እንደዛው እንሆናለን። ይሄ የኢኮኖሚ መተሳሰር ከሀገሮች ጋር እና አገሮች የኢኮኖሚ ጥቅማቸውን እዚህ plus የ geopolitical ጥቅማቸውንም ያንተ ችሎታ ይወስነዋል። Strategically ዲፕሎማሲን professionally እና የሀገርን ጥቅም አስከብረህ በሰለጠነ መንገድ deal ማድረግ በደንብ በደንብ ያስፈልጋል። አሁን የኢትዮጵያ መንግስት ይሄን የሚያቅተው አይመስለኝም።
ትክክል
እኔ ግን ያው አሁን የገጠመው የ TPLF የምናምን ቻሌንጁ አንድ ላይ ሆኖ ነገሩን አወሳሰበው እንጂ ለዚህ የሚሆኑ ዲፕሎማቶች የምናጣ አይመስለኝም።
እስኪ ምናልባት ከዚህ ጋር ከአሁን ወሎ፣ አፋር ምናምን የወደሙ ሆስፒታሎች አሉ፣ ጤና ጣቢያ አለ፣ ትምህርት ቤቶች አሉ። እነዚህም በፍጥነት ካለብዙ ወጪ መተካት በተለይ የውጭ ምንዛሪ ጋር ከዛ ጋር ተያይዞ በአገር ውስጥ ከ manufacturing ኢንዱስትሪዎች ጋር ትልቅ ስራ መስራት ይጠበቃል። እዛ ውስጥ ደግሞ ብዙ ቢሮክራሲ አለ። ይሄ መቅረት ይሄ ቢወገድልን በፍጥነት ይሄን ነገር በሀገር ውስጥ manufacturing ኢንዱስትሪዎች ተጠቅመን ካለብዙ ወጪ እነዚህ አይነት ነገሮችን መጠገን እንችላለን። ዩኒቨርሲቲ አካባቢ እነዚህ የጠፉ አሉ አይደል? የላቦራቶሪ equipment ሆስፒታል ውስጥ ምናምን የሚሉ አሉ። እንዴት ነው ይሄንን በቀደም ካየነው የ manufacturing ኢንዱስትሪ ጋር በተለይ ለእንደዚህ አይነት ጊዜ?
I think ያው አየህ የዳበረ ኢኮኖሚ፣ ጠንከር ያለ local manufacturing base፣ እነዚህ ነገሮች ቢኖሩን አሁን even በጦርነት የደረሰውን ጥፋት እንኳን ቶሎ ለመመለስ የሚያስችል ምንድን ነው ይሄ local capacity አገራዊ አቅም ይኖረናል። አሁን ግን ዞረን ዞረን still ከ international ንግዱ ጋር መገናኘታችን ዶላር መፈለጋችን አይቀርም። ምክንያቱም አሁን እነዚህ በሺህ የሚቆጠር ጤና ጣቢያ ውስጥ የወደሙትን አንዳንዶቹ እቃዎች እዚህ ሀገር ላታመርታቸው ትችላለህ። ከውጭ ሀገር የግድ የምታመጣቸው minimum ከቻይና የምታመጣቸው ነው የሚሆኑት። ስለዚህ ሌላ አንድ ችግር ነው እሱ። ግን ከፌ አጋጣሚ አላየህም እንጂ እኔ ያሬድ እና ቢኒ ሄደን አንድ የሚገርም የ manufacturing ኩባንያ አይተን ነበር። እዚህ ወሰን አካባቢ ያለ አይዞን ነው የሚባለው እና የሚሰሩት እቃ በጣም ነው የሚገርም እና ይህ ነገር ሀገር ውስጥ ይሰራል ወይ ምናምን ትላለህ። እና አንድ በጣም የገረመኝ ነገር ምንድን ነው፣ የፈለግከው ውድ የሚባል ከውጭ የሚመጣ እቃ ወይም ማሽነሪ ወይ ትልቅ ነገር minimum የሆነ part ኡ እዚህ ሀገር ሊሰራ ይችላል። እዛ ያየነው ነገር እሱ ነው። በፍጹም እዚህ ልትሰራቸው የማትችሉ አንዳንድ ነገሮች አሉ። እነሱን ከውጭ በቀላሉ ካመጣ እዚህ ልትሰራቸው እንደምትችል አይተናል። ለምሳሌ simple አሁን በየቴሌቪዥኑ ስታይ ሰው የሚሰበሰብበት ስብሰባ room ኦች የዩኒቨርሲቲም የመንግስትም ምናምን ወንበሮች አይተሃል። ይሄ ቀያይ ስፖንጅ ሆነው የሚታጠፉ ምናምን እንደዚህ በሺ የሚቆጠር የተሞላ ምናምን እሱ ተጭኖ ከቻይና ነበር የሚመጣው በብዛት፣ አሁንም ይመጣል። ይሄ ድርጅት አሁን እሱን ወንበር almost 100% እዚህ እየሰራ ነው። ስለዚህ ለጎንደር ዩኒቨርሲቲ፣ ለሐዋሳ፣ ለተለያዩ ዩኒቨርሲቲዎች ሰርቷል። በአሁኑ ሰዓት እንኳን 10,000 ወንበር ምናምን order አለኛል። በፊት ያ ወንበር ከዛ ነው ላብራቶሪ፣ አሁን የላብራቶሪ bench፣ ላብራቶሪ እንደዚህ የሚመሰረትባቸው bench ኦች እሳት የሚቋቋሙ መሆን አለባቸው፣ አሲድ የሚቋቋሙ መሆን አለባቸው።
የላቦራቶሪውንስ?
ከዛ system ኡ ምናምን በጣም serious ነው። ያ በብዛት አንደኛ ከግራናይት ነው እንትኑ ጠረጴዛው የግራናይት መሆን አለበት። ከዛ ብረቶቹ special ሆነው በ special የብረት treatment treat መደረግ አለባቸው። እነዚህ ነገሮች በሚዘገንን ውድ ዋጋ ከውጭ ነው የሚገቡት። ይህ company እዚህ manufacture ያደርጋል። ከዛ ግን ቧንቧዎች ምናምን ትንንሽ የአሲድ መውረጃ ምናምን ምናምን መስመሮች ግን እነዛ የግድ ከውጭ መምጣት አለባቸው። እሷን ከውጭ ለማምጣት ጉምሩክ ያለው ቢሮክራሲ፣ ውጭ ምንዛሪው ምናምን አንጎል ያደርጋል። ግን በሚሊዮን በቢሊዮን የሚቆጠር ነው save የሚያደርገው። ለአንድ ዩኒቨርሲቲ የ200 ሚሊዮን ምናምን supply ነው ያ system የምታስገባው ማለት ነው። እና ይሄ እኛ ኢኮኖሚ ላይ manufacturing ላይ ማንሳታችን አይቀርም። የቲቪ ፕሮግራሙ የኢትዮኖሚክስ አባይ ቲቪ ላይም seriously ከምናመጣው ነገር አንዱ manufacturing ነው የሚሆነው እና እዚህ በቃ import ኡን substitute ያደረጉበትን መንገድ ስታይ ከፌ በጣም ትገረማለህ።
እኔ ግን የሚገርም ነገር የሚገርመኝ ማለት እነሱ በመስራታቸው አይደለም እንዳንሰራ ያደረገንን ይሄንን ነገር ነው እንጂ በዜጎች አቅም still አናምንም። ትልቁ በሽታ በዚህ ይችላሉ፣ በጣም ይችላሉ።
ሰሞኑን ለጥፋቸዋል። ዜጎች ይችላሉ የሚል
እና ይሄንን መስራታቸውን ከዚህም በላይ ታምር የሚሰራ ዜጋ አለ። ነፃነት እስከ በቃ ነፃነት ነው አሁን የ manufacturing ችግር ለምሳሌ እንውሰደው።
ቢኖር
የ manufacturing ችግር በፖሊሲ ደረጃ በመንግስት ደረጃ ግንባር ቀደም ውስጥ የሚቀመጥ ነበር። አሁን ግን ፖሊሲ ሳይሆን shift አደረገና ምን ሆነ? በ priority ሆነ። ወደ priority shift አደረገ manufacturing። ስለዚህ ሶስተኛ አራተኛ ሆነ። በ priority ስትመጣ አንደኛ ደረጃ ላይ ጦርነቱና ውድመቱ ያመጣው ነገር የፍላጎታችንን ወደ አራተኛ manufacturing ወሰደ። አንደኛ ደረጃ ላይ ምንን አስቀመጠ?
ለጦርነት የሚያስፈልገውን ወጪ፣ ከዛ በኋላ ደግሞ ስንዴ እና ይሄ አለ አይደለ መድኃኒት፣ ነዳጅ፣ ዘይት፣ ስኳር ሆነ የውጭ ምንዛሪያችን ቀላሎቹን ነገር ማምጣት የምንችለው።
ዘይት፣ ስኳር።
ስለዚህ አሁን አስቸኳይ ጊዜ የሚያስፈልገው ነገር substitution ነው።
Exactly.
Substitution ከውጭ የሚመጡትን ነገሮች substitute ማድረግ፣ የሚተካውትን በእነሱ መተካ። ምክንያቱም የውጭ ምንዛሪ ከአሁን ወዲያ እያገኘን የምንሄድበት ነገሮች አንደኛ አስቸጋሪ ነው።
አስቸጋሪ ነው።
ቱሪስት ነበረ፣ ቱሪስት ያለበትን ሁኔታ እናውቀዋለን። ግብርና ነበረ፣ ግብርናው ላለፉት 10 ዓመት 12 ዓመት በጣም ከ2.93 ቢሊዮን እንኳን መድረስ አልቻልንም። ምናልባት አሁን remittance ኡ ባለበት ሊቀጥል ይችል እንደሆነ እንግዲህ ትንሽ ከፍታ ያሳይ እንደሆነ ነው።
ማዕድን።
ማዕድን ነው። አሁን እነዚህ ነገሮች በተለይ ኤክስፖርት እና manufacturing ላይ ጥሩ ነገር positive የሆነ ነገር በፌዴራል ደረጃ ያሉ መስሪያ ቤቶች አሁን እርስ በርስ link ፈጥረዋል። ይሄ በጣም ጥሩ advantage ነው ለኛ። Link ፈጥረው እርስ በርስ አንዱ ጋር መፈታት ያለበትን ችግር፣ ለምሳሌ ጉምሩክ ያለውን መፈታት ያለበትን ችግር ኤክስፖርት ሲደረግ ያለውን ነገር ማዕድንና energy export ለማድረግ ቢፈልግ እርስ በርሳቸው የሚገናኙበትን ነገር አሁን ጥሩ የሆኑ ነገሮችን ታያለህ። ፌዴራል መስሪያ ቤቶች ጋር የምታየው ይሄ ታች ቀበሌ ድረስ መውረድ አለበት። ኢንቨስትመንትን ለማምጣት manufacturing ን ለማምጣት አሰራሮቹ ማለት ነው። ሌላው ከባዱ ነገርና ወይም ደግሞ ጥሩ ያልሆነው ነገር ምንድነው? Political wing ኡና economic wing ኡ አንድ ላይ እየሄዱ አይደለም። Political wing ኡ ስለ poor ከድሆች ጋር ቆም ያለው ነው የሚለው፣ ስለ ድሆች ነው የሚያወራው። ድሆችን ስራ አስይዛለሁ፣ የስራ አጥ የሌለው ነገር እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ ነው የሚለው political wing ኡ። Economic ግን አሁን ፋይናንስ ግን የሚሄደው ወደ ሀብታሞች ጋር ነው፣ ንብረት ያለው ሰው ጋር ነው ተጨማሪ ፋይናንስ የምታደርገው እንጂ እዛ ጋር እነዚህ ሁለቱ አለመገናኘታቸው በ manufacturing ኡ ላይ ትልቅ ችግር አምጥቷል ብዬ አስባለሁ። ምክንያቱም political wing ኡ በዜጎች አቅም ላይ የተመሰረተ አይደለም። እሳቤው ድሃ ነው በቃ ያለው ብሎ ነው የሚያስበው እና ዜጎች ማምረት ይችላሉ፣ ዜጎች መስራት ይችላሉ። ስለዚህ ለነዛ ዜጎች ፋይናንስ ላድርግ አይደለም አለመናበባቸው
ስህተቱ አሁን እሱ ጋር አሁን እኔ እዛ ጋር የምታየው ነገር ምን መሰለህ፣ በማንም ሀገር ታሪክ እንዳሳየው ሰፊ የአገር የህዝብ እድገት የኢኮኖሚ እድገት እንዲመጣ ትልቁን ሚና የሚጫወቱት ጥቂት ወይም ትንሽ የሚባል entrepreneurial spirit ያለው group። ይሄን group እንደ minority በፍጹም ማየት የለብህም። ይሄን group እንደ ሀገር መድኃኒት ነው ማየት ያለብህ። ምክንያቱም ኢትዮጵያ ውስጥ አሁን 1000 በላይ ወረዳ አለ። ስለዚህ በየወረዳው 10 15 entrepreneurial spirit ያላቸው ሰዎች በሺህ አባዝተህ 15,000 ሰዎች ኢትዮጵያን ሊቀይሯት ይችላሉ።
የእሱን ነው።
አዎ፣ የዓለም giant economy የሆኑት አገሮች እንኳን ታሪክ ሄደህ ብታይ፣ የአሜሪካንን ኢኮኖሚ ብታይ፣ አሜሪካንን አሜሪካ ያደረጓት ሰባት ወይም አምስት giant thinker ኦች ናቸው። በ finance sector ጄፒ ሞርጋን እና family ው፣ በባቡር ቫንደርቢልት እና family ው፣ በነዳጅ ሮክፌለር፣ እነዚህ ናቸው።
በሞተር
ከዛ ወደዚህ ትንሽ ወደ 19 something እየተጠጋ ስትመጣ ደግሞ በ auto industry ፎርድ፣ የፎርድ እንትን፣ ከዛ እነዚህ ካርኔጂ በብረት፣ እነዚህ ናቸው ያን ሀገር ያፈነዱት።
በሞተር እና
ከዛ በስራቸው 10,000 of entrepreneurs መጡ። በስራቸው millions of thinking workers መጡ። በስራቸው ዓለምን የሚቀይር አገር ተፈጠረ ማለት ነው። ስለዚህ ኢትዮጵያ ውስጥም ልክ አሁን አይዞን manufacturing ሄደህ ስታየው አንድ ሰው ነው። ግን ይህን ሰውዬ አንድ ሰው ነው ብለህ የምትወስደው ከሆነ በእውነት ትሳሰታለህ። ያ አንድ ሰው በትልልቅ የቢሊየን ብር የውጭ ምንዛሬ የሚያስቀሩ ነገሮችን አስቦ አፈር በልቶ 6 7 ዓመት ከትንሽ ከ trading ጀምሮ ምናምን እየመጣ ነው። የእሱ አይነት ኢትዮጵያ ውስጥ ስንት ሊፈጠሩ ይችላሉ ብለህ ስትል ኢትዮጵያ ሰፊ ሀገር ነው፣ ሰፊ ሕዝብ ያለው ሀገር ነው። እኔ ሰዎች ስለ ትምህርት quality ቢያወሩም ችግር የለውም። ግን 250 ሺህ 300 ሺህ ልጆች graduate የሚያደርጉበት ነው። ከዚህ ውስጥ እኮ 5% ኦቹ አሪፍ ከሆኑ 10,000 brilliant ሰው ማለት ነው። 5% ኦቹ ነው የምልህ። Forget 5% ኦቹ፣ 1% ኡ ከዚህ ከ graduate ኦቹ Superb ከሆኑ እኮ 2500 ሰው ነው። 2500 ሰው ደግሞ አሜሪካንን ሰባት ሰው ነው ያገለባበጣት ብለናል አይደል? ኢትዮጵያ ውስጥ 2500 የዛ አይነት ሰው ሊገኝ ይችላል ከዩኒቨርሲቲ ከሚወጣው ነው። Even የረባ ትምህርት ያልተማሩትንም ሰዎች ጋር ሂድ፣ miracle የሚሰሩ ሰዎች አሉ። ስለዚህ ከፌ እንዳልከው ይሄ political group እኮ by the way እኔ focus ይስጠን አይደለም እንደውም እኔ የምለው፣ እንደውም እዛ ላይ እለያለሁ። Political group ኡ ለ entrepreneurial group ኡ focus ይስጠን ምናምን ሳይሆን ልክ ይሄ laissez-faire የሚባለው concept አለ አይደል? Laissez-faire የሚባለው concept ብዙ ሰው laissez-faire ስትለው ምንድን ነው የሚመስለው? ይሄ ልቅ ቁጥጥር የሌለው ምናምን ያልክ ነው የሚመስለው። Laissez-faire ማለት በፈረንሳይኛ let us alone ማለት ነው originally ይላሉ። ይሄ የፈረንሳይ ንጉሶቹ ምናምን ምናምን አንዴ ኢኮኖሚ ውስጥ ገብተው በጥብጠው በጥብጠው አገሪቷ በኢኮኖሚ ስትጨነቅ ፖለቲከኞቹ entrepreneur ኦቹን ካፒታሊስቶቹን ጠሩና ምን እናርግላችሁ አሏቸው። ከዛ ውስጥ አንድ thinker የነበረ የ businessman ማለት ነው let us alone አላሉ። ምንም አታርጉልን፣ ተውን ብቻ፣ እናንተ ብቻ ከፊታችን ዞር በሉ፣ እናንተ ብቻ ከስራችን ውጡ። አሁን ኢትዮጵያም ውስጥ መንግስት ኢኮኖሚው እንዲያድግ መስራት የሌለበትን እየሰራ ነው ኢኮኖሚው እንዲያድግ እያደረገ ያለው እንጂ ስራ ፈቶ አይደለም። ጉምሩክ በጣም ስራ በዝቶበት ነው የሚውለው። የሰውን እያንዳንዱን እቃ ሲቆጥር ይሄ አልገባኝም ሲል፣ ይሄን መልስ ሲል፣ ያን ምናምን ሲል፣ ይሄን ሲወርስ፣ ያን ሲያደርግ ሲያመሳቅል ነው የሚውለው። እዚህ ትንሽ ስራ ይቀንሱና ሰውን ነፃ ያርጉት። The same is true finance፣ tax፣ the same is true መሬት አሰጣጥ ላይ፣ energy ላይ፣ ፋብሪካ ተክሎ መብራት እየጠበቀ 5 ዓመት የባንክ ብድር የሚገፈግፍ ሺህ ኩባንያ ያለበት ሀገር ነው ይሄ።